ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን የእውነተኛ ታሪክ የሆነውን የጦርነት ዘው ያለው ፊልም እናያለን። ፊልሙ አንድ ምንም አይነት መሳሪያ የማይታጠቅ ነገር ግን የብዙ ወታደሮችን ሕይወት በጦርነት ግንባር ስለታደገ ወታደር ያስቃኘናል።
ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ፊልሞቻችን እንዲደርሶት like እና subscribe ማድረግ እንዳይረሱ።
በቨርጂኒያ ብሉ ሪጅ ማውንቴን አካባቢ ዴዝመን ከወንድሙ ሃል፣ ከሃይማኖተኛ እናቱ ቤርዛ እና ከድሮ ወታደር አባቱ ቶም ጋር ነው ያደገው። ቶም በመጀመሪያው ዓለም ጦርነት ተሳትፏል። ከተመለሰም በኋላ እንደ ድሮ ሊሆን አልቻለም። መጠጥ ያበዛል። በዚህም ቤተሰቦቹን ያስቸግራል። እናትየውም እነሱን ሳይሆን ራሱን እንደሚጠላ ታስረዳቸዋለች። ዴዝመንና ሃል በብዛት በኮረብታዎች ላይ አብረው ይጫወታሉ። አንዳንዴም ይደባደባሉ። ድብድቡንም አባትየው ይፈቅድላቸዋል። ምክንያቱም እያየ ይዝናናል። አንድ ቀን ግን በድንገት ዴዝመን ወንድሙ ሃልን በድንጋይ ይፈነክተዋል። ሃልም ለትንሽ ከሞት ይተርፋል። ዴዝመን ወንድሙን የሞት አፋፍ ላይ በማድረሱ እጅጉን ይደነግጣል። እናቱም ሰውን መግደል የኃጢአቶች ሁሉ ታላቅ ኃጢአት እንደሆነ ትገልጽለታለች። ከ15 ዓመት በኋላ ዴዝመን በ church ውስጥ ስራ እየሰራ ሳለ አንድ ሰው የመኪና አደጋ ያጋጥመዋል። ወደ ውጪ እየሮጠ በመውጣትም ቀበቶውን አስሮ ደሙን ያቆምለታል። ወደ ሆስፒታልም በወሰደው ሰዓት ዶክተሩ ዴዝመን ለወሰደው እርምጃ አመስግኖት ሕይወቱን እንዳተረፈለት ይነግረዋል። በሆስፒታልም ዴዝመን ነርሶችና ዶክተሮች የታማሚዎችን ሕይወት ሲታደጉ ያያል። በዚህም እንደነሱ መሆን ይመኛል። ነገር ግን ትምህርት በትክክል አልተማረም። ነርስ ዶርዚንም በዛ ባያት ጊዜ ይወዳታል። እሷን ለማናገር ሲልም ደም ይለግሳል። በሚቀጥለው ቀንም ወደ ዶርሲ ያመራል። ፊልምም ይጋብዛታል። ሊስማት በሚሞክርበትም ሰዓት ዶርሲ ቅድሚያ ነግሯት ስላልሳማት ትበሳጫለች። ከዛ ቀን በኋላ እየተግባቡ ይመጣሉ። አንዳንድ የሕክምና መጽሐፎችንም ከዶርሲ ወስዶ ማንበብ ይጀምራል። ከተወሰነ ቀናት በኋላም ሃል ለቤተሰቡ በሁለተኛው ዓለም ጦርነት ለመሳተፍ መከላከያ ሰራዊቱን መቀላቀሉን ይነግራቸዋል። እናትየው ግን ሰው መግደል ኃጢአት እንደሆነ ትናገራለች። አባትየው የሃልን ዩኒፎርም ባየ ጊዜ የአንደኛው የዓለም ጦርነትን ስላስታወሰው ከዛ ተነስቶ እንዲሄድ ያደርጋል። በመቀጠል ዴዝመን ለዶርዚ ጦርነቱን በሐኪምነት ለመቀላቀል እንደወሰነ ይነግራታል። እንዳይከፋትም እንደሚያገባት ይገልጽላታል። ጋብቻውም ስልጠናውን የጨረሰ ቀን እንዲሆን ቃል ይገባባሉ። ዴዝመን በመቀጠል ቶምን ሊያገኘው ይሄዳል። ቶም በጦርነት ያጣቸውን ጓደኞቹን በመጎብኘት ላይ ይገኛል። ለቶምም ጦርነቱን ተቀላቅለው እነሱንም እንደ ጓደኞቹ መቅበር እንደማይፈልግ ይነግራቸዋል። ቶምንም በእምነቱ ምክንያት ብቻ ጦርነቱን መትረፍ እንደማይችል ለማስረዳት ይሞክራል። ዴዝመንም በሚሄድበት ቀን ዶርሲ የራሷ ፎቶ ያለበትን መጽሐፍ ቅዱስ ትሰጠዋለች። በደረሰም ጊዜ ስሚዚን ጨምሮ ሌሎች ሰልጣኞችን ይቀላቀላል። ስሚዚም በጩቤ እየተጫወተ ራሱን ያስተዋውቃል። የተመደበላቸው አሰልጣኝ ሳርጅን ሀውል ይባላል። በድንገት ወደ ክፍል ውስጥ በገባ ጊዜም ስሚዚ ጩቤውን የራሱ እግር ላይ ይሰካዋል። አንድ ራቁቱን የነበረም ሰልጣኝ ነበር። ሀውል እያንዳንዳቸው ላይ መጮህና መሳደብ ይጀምራል። ዴዝመን ግን ምንም አልመሰለውም። ሲጨርስም ከስሚዚ እግር ላይ ጩቤውን ይነቅልለታል። ራቁቱን የነበረው ሰልጣኝም በጊዜ ልብሱን ስላለበሰ እንደ ቅጣት ራቁቱን ሆኖ ልምምዱ እንዲሰራ ይፈርድበታል። ዴዝመን ስልጠናው ላይ ጥሩ ይሆናል፣ ምክንያቱም ያደገው በተራሮች መካከል ነውና። ግን ችግሩ የጀመረው የጠመንጃ ልምምዱ ላይ ነው። ዴዝመን ጠመንጃ እንደማይጨብጥ ይናገራል። ሀውልም ወደ ካፒቴን ግሎቨር ይወስደዋል። በዛም ዴዝመን ጥልቅ አማኝ ስለሆነ መሳሪያ እንደማይታጠቅ ይናገራል። ይህንንም አቋሙን ሕጉ እንደሚፈቅድለት ይናገራል። የ Seventh Day Adventist ሃይማኖት ተከታይም ስለሆነ በሰንበት ቀን ስራ እንደማይሰራም ጨምሮ ይናገራል። ግሎቨርም እነዚህን ቀላል ትዕዛዞች አለመከተል ጤነኝነት እንዳልሆነ ተናግሮ እዛው ወዳለ አይምሮ ሕክምና ይልከዋል። ሀውልም ለሌሎቹ ሰልጣኞች ዴዝመን የተናገረውን ነግሯቸው በጦርነት ግንባር እሱ ላይ መተማመን እንደማይቻል ያስረዳቸዋል። ከመኝታ በፊት ስሚዚ መጽሐፍ ቅዱሱን ነጥቆት በቦክስ እንዲመታው ያበረታተዋል። ዴዝመን ግን እንደማይመታው ተናግሮ መጽሐፍ ቅዱሱን ተለማምጦ ይቀበለዋል። በሚቀጥለውም ቀን ዴዝመን ወደ ዶክተሩ በሄደ ጊዜ ሙሉ ጤነኛ እንደሆነና መሳሪያ የማይታጠቀውም ባለው በግል ጥልቅ እምነት እንደሆነ ይናገራል። ዶክተሩም ወደ ግሎቨር በመሄድ ሙሉ ጤነኛ መሆኑን እንዳረጋገጠና ነገር ግን መሳሪያ እንደማይታጠቅ ያስረዳዋል። በልምምዱ ጥሩ አቅም ስላሳየ ጦርነቱን በሐኪምነት መቀላቀል እንደሚችል ይገልጽለታል። ግሎቨር ግን እሱ ከሚመራው ቡድን እንዲወጣ ስለሚፈልግ ሀውልን እንዲያጉላላው ያዘዋል። ሽንት ቤት በተደጋጋሚ እንዲያጸዳም ያዘዋል። አልጋውንም እየገለበጠ ለሌሎቹ በሱ ምክንያት እረፍት እንደተከለከሉ ይናገራል። በዚህ ምክንያት ሌሎቹ በሌሊት ዴዝመንን ይደበድቡታል። ስሚዚም ስልጠናውን እንዲተው ይነግረዋል። በነጋታው የዴዝመን ፊት በልዘዋል። ሀውልም ስልጠናውን ቢያቋርጥ እንደሚሻል ይነግረዋል። ዴዝመን ግን አይስማማም። የደበደቡት ሰዎችንም ስም አያጋልጥም። እንደውም የመውደቅ አደጋ ደርሶብኝ ነው ብሎ ይናገራል። ስልጠናው ሲያልቅ ሁሉም ወደ ቤቱ እንዲሄድ ይለቀቃል ከዴዝመን ውጪ።
ዴዝመንን በቅጣት አመካኝተው እዛው እንዲቀር ያደርጋሉ። ዶርዚም በቃላቸው መሰረት ተሞሽራ እየጠበቀችው ትገኛለች። ሲቀርም አንድ ነገር ገጥሞት ይሆናል እንጂ እሱ እንደዚህ እንደማያደርግ ትናገራለች። በማቆያው ውስጥም ዴዝመንድ እጅጉን ሲበሳጭ ይታያል። ግሎቨርም ወደ እሱ መጥቶ ጥፋተኛ መሆኑን ካመነ ከማቆያው እንደሚለቀቅ ይገልጽለታል። ዴዝመንም መቼም ቢሆን አቋሙን እንደማይለውጥ ይናገራል። ዶርዚም በጎበኘችው ጊዜ የጠመንጃ ልምምዱ በተግባር ሰው መግደል ስለሌለው ስለሱ ስለሰጋች ልምምዱን እንዲወስድ ታማክረዋለች። ነገር ግን ዴዝመንድ በምንም ምክንያት አሁንም አቋሙን እንደማይለውጥ ይናገራል። ዶርዚም ወደ እናትና አባቱ ደውላ ስጋቷን ታካፍላቸዋለች። ዴዝመንድ በተኛ ሰዓት አባቱ ሰክሮ በሽጉጥ ምክንያት ሊደርስ የነበረውን አደጋ በህልሙ ያያል። በመቀጠል አባትየው ቶም የድሮ ዩኒፎርሙንና ሜዳሊያውን አድርጎ የድሮ አለቃውን የአሁን ጀነራሉን ማናገር እንደሚፈልግ ይናገራል። ዴዝመንም በጦር ፍርድ ላይ ሆኖ ጥፋተኝነቱን እንደማያምን ይናገራል። ልክ ሊፈረድበትም ሲል አባቱ ቶም ወደ ፍርድ ቤቱ በመግባት በጥልቅ እምነት ምክንያት መሳሪያ ለመታጠቅ መብት መሆኑን ከሀገሪቷ ዋና ጀነራል የተጻፈ ደብዳቤ ያቀብላቸዋል። ከዛም ሊፈርዱበት የተዘጋጁት የዋና ጀነራሉን ሀሳብ መቃወም ስለማይፈልጉ ዴዝመንን በጦርነቱ ወቅት የግንባር ላይ ሐኪም ሆኖ እንዲያገለግል ይፈቅዱለታል። በዚህ ደስታ ላይም ዶርዚና ዴዝመን ይጋባሉ። በ1945 77 በመባል የሚታወቀው የነ ዴዝመን የጦር ብርጌድ ወደ ኦክናዋ ይላካል። በደረሱም ጊዜ ዘግናኝ ነገር ያያሉ። ብርጌድ 96 ሙሉ ለሙሉ አልቋል በሚባል ደረጃ ሬሳቸው እንደ ቆሻሻ ተጭኖ ሲሄድ ይመለከታሉ። እነሱም ወደዚያ የተላኩት ብርጌድ 96ን ለመተካት ነው። ከ97 የተረፉት ወታደሮችም የግሎቨርን ቡድን ይቀላቀላሉ። በዛም ዴዝመን ሌላ ሁለት ሐኪሞችን ይተዋወቃል። የተረፉትም አዲስ ለመጡት ስለ ሀክሶ ኮረብታ ያጫውቷቸዋል። እሱን ኮረብታ ስድስቴ ለመውጣት ቢሞክሩም ስድስቱንም ጊዜ የጃፓን ወታደሮች እንደጨረሷቸው ይናገራሉ። ጠላት ሐኪሞች ላይም ትኩረት ስለሚያደርግ ዴዝመን በእጁ ላይ ያለው ምልክት እንዲያወልቅ ይነግሩታል። ጥይት መከላከያ ሄልሜትም በዛው ይሰጡታል። በሚቀጥለው ቀን ወደ ሀክሶ ኮረብታ ይደርሳሉ። ሀክሶ ኮረብታን ወጥተው ኦክናዋን መቆጣጠር ሙሉ ጃፓንን እንደመቆጣጠር ይቆጠራል። በመጀመሪያ የአሜሪካ የባህር ኃይል ጃፓኖችን ለማዳከም ወደ ኮረብታው ከተኮሰ በኋላ የግሎብ ወታደሮች ኮረብታውን ይወጣሉ። ውጊያው እጅጉን አስጨናቂ ነበር። በሁለቱም ጎን ብዙ ሰው ያልቃል። ነገር ግን ዴዝመን ያለምንም ፍራቻ ብዙ ቁስለኛ ማትረፉን ይቀጥላል። አንዳንዴም ጃፓኖቹ ሊገሉት ሲሉ ስሚዚ እየተኮሰ ይታደገዋል። ከረጅም የውጊያ ሰዓታት በኋላም ይመሻል። አሜሪካኖቹም በውጊያ የያዙትን ቦታ ለማስጠበቅ ምሽግ ይሰራሉ። ሳርጅን ሀውልም ማንም ከምሽግ ውስጥ እንዳይወጣ ትዕዛዝ ያስተላልፋል። ዴዝመን ግን የቆሰሉ ሰዎችን ማትረፍ እንደሚፈልግ ይናገራል። ስሚዚም እንደሚያግዘው ሲናገር ሀውል ይፈቅድላቸዋል። ምሽግ ውስጥ ከመመሸጋቸው በፊት ዴዝመን አንድ ሁለት ቁስለኞችን ያተርፋል። ከስሚዚ ጋር በጉድጓድ ውስጥ ይቀመጣል። ስሚዚ አሁን ስራውን ስላየው በአክብሮት ነው የሚያናግረው። መቀላለድም ይጀምራሉ። ዴዝመን በተኛ ጊዜ ጃፓኖች መጥተው ሲያጠቋቸው እያየ ይቃዣል። ሲነቃ ህልሙን ለስሚዚ በነገረው ሰዓት ስሚዚ በህልሙ እንኳን ራሱን ለመከላከል ጠመንጃ ባለማንሳቱ ይገረማል። ዴዝመንም መሳሪያ መያዝ ለምን እንደሚጠላ ታሪኩን መናገር ይጀምራል። አንድ ቀን አባቱ እናቱን በሚደበድብበት ሰዓት ዴዝመን መሳሪያውን ተቀብሎ ደቅኖበት በተግባር ባይገለውም በልቡ ግን እንደገደለው ያምናል። ያን ቀን ለፈጣሪ በድጋሜ መሳሪያ እንደማይጨብጥ ቃል እንደገባ ያጫውተዋል። ስሚዚም በምላሹ አባቱ ማን እንደሆነ እንደማያውቅና እናቱም በማደጎ ቤት ጥላው እንደሄደች ይነግረዋል። በሚቀጥለው ቀን ጠዋት በድንገት የጃፓን ወታደሮች የመልሶ ማጥቃት ተኩስ በአሜሪካን ወታደሮች ላይ ይከፍቱባቸዋል። በዛም ስሚዚ ህይወቱ ያልፋል። ሳርጅን ሀውል እንዲያፈገፍጉ ትዕዛዝ ይሰጣል። የአሜሪካ ወታደሮች ኮረብታውን ከመውረድ በቀር አማራጭ አልነበራቸውም። ዴዝመን ግን አይቀላቀላቸውም። ወደ ኋላ የቀሩ ወታደሮች ድምፅም ይሰማዋል። እነሱንም ለማትረፍ ይወስናል። ካፒቴን ግሎቨር የተወሰነ ወታደር በኮረብታው ስር መድቦ ቀሪ የተረፉት ወታደሮችን ወደ ካምፕ ይዞ ይመለሳል። ዴዝመን የቻለውን ያህል የቆሰሉ ወታደሮችን እየጎተተ ወደ ታች ይልካቸዋል። ካፒቴን ግሎቨር የባህር ኃይሉ ወደ ኮረብታው የቀሩ ወታደሮች ስላሉ እንዳይተኩሱ በሚማጸንበት ሰዓት በኮረብታው ላይ ዴዝመን፣ ሀውልና ሌሎች የቆሰሉ ወታደሮች ይገኛሉ። ዴዝመን ብዙ ወታደሮችን ካተረፈ በኋላ በድንገት የጃፓን ወታደሮች ሲደርሱበት አንድ የቆሰለ ወታደርን ቀብሮ ራሱን ደግሞ በሬሳ ሸፍኖ ይሸውዳቸዋል። እሱንም ወደ ታች ከላከው በኋላ በድጋሚ ሌሎችን በማትረፍ በሚመለስበት ሰዓት የጃፓን ወታደሮች ያዩታል። በሚሸሽበት ሰዓት የጃፓኖች ዋሻ ውስጥ ይገባል። ጃፓኖች ይህንን ዋሻ ለመዘዋወሪያነት ይጠቀሙበታል። በዋሻ ውስጥም አንድ የቆሰለ የጃፓን ወታደር ሲያገኝ በሚገርም ሁኔታ ማስታገሻ ወግቶ ባንዴጅም አድርጎ ሕይወቱን ያተርፍለታል። በመሸም ጊዜ ከዋሻው በመውጣት የቆሰሉ ወታደሮችን ወደ ኮረብታው ታች እየላከ ሕይወታቸውን ያተርፋል። ግን በዚህ ጊዜ የቆሰሉ የጃፓን ወታደሮችንም መላክ ጀምረዋል። ካፒቴን ግሎቨር ጠዋት ሲነሳ ብዙ የቆሰሉ ወታደሮችን በካምፕ ውስጥ ያያል። ወደዚህም ያመጣቸው እንደ ፈሪና ቦቅቧቃ የሚታየው ዴዝመን እንደሆነ ይረዳል። ይህ በእንዲህ እንዳለ ዴዝመን ሳርጅን ሀውልንና አንድ የቆሰለ ወታደር ያገኛል። የቆሰለውን ወታደር ወደ ታች አውርዶ ለሀውል በሚመለስበት ሰዓት በ sniper ጠመንጃ ግንባሩን ይመታል። ነገር ግን ያረገው ጥይት መከላከያ ኮፍያ ያተርፈዋል። ሳርጅን ሀውል የተወሰነ ጥይቶች ቀርተውታል። ዴዝመን sniper ጠመንጃውን ለማዘናጋት ተነስቶ ይሮጣል። በዚህ ጊዜም ሳርጅን ሀውል የ sniper ጠመንጃውን ቦታ ስላየ ተኩሶ ይገለዋል። ዴዝመን ሀውልን እየጎተተው ሲያመልጡ ሀውል ወደ ጠላቶች ይተኩሳል። ከዛም ወደ ኮረብታው ጫፍ በደረሱ ሰዓት ዴዝመን ሀውልን ወደ ታች ይወረውረዋል። ራሱም በገመድ ተንጠልጥሎ ይወርዳል። በሚወርዱበት ሰዓት የጃፓን ወታደሮች ከኮረብታው ጫፍ ወደ ታች በሚተኩሱበት ሰዓት የግሎቨር ወታደሮች የቀሩትን ለማትረፍ በመምጣታቸው ወደ ላይ እየተኮሱ ይከላከሏቸዋል። ወደ ካምፕ በተመለሱ ሰዓት ግሎቨር ዴዝመንን ስለናቀው ይቅርታ ጠይቆት ከማናቸውም በላይ ለአገሪቷ ውለታ የዋለው እሱ እንደሆነ ይነግረዋል። ነገ ኮረብታውን ለመቆጣጠር እንደሚወጡና ሰንበት ስለሆነ ግን ዴዝመን መምጣት የማይፈልግ ከሆነ እንደሚረዳው ይናገራል። ዴዝመን ወደ ግንባር ሄዶ ጥቃት ከመክፈታቸው በፊት ሲጸልይ ሁሉም እስኪጨርስ ይጠብቁታል። የአሜሪካ ወታደሮችም በድንገት የጃፓን ወታደሮችን ማጥቃት ይጀምራሉ። ምስጋና ዴዝመን ላገኘው ምሽግ ይሁንና ወደ አሸናፊነት ይቃረባሉ። የቀሩት የጃፓን ወታደሮች እጅ የሚሰጡ አስመስለው የእጅ ቦምቦችን ወደ አሜሪካን ወታደሮች ይወረውሩባቸዋል። ዴዝመንም ቦምቡን በመምታት ሌሎችን ለማትረፍ በሚሞክርበት ሰዓት ጉዳት ይደርስበታል። ጓዶች ወታደሮች ዴዝመንን ለማትረፍ በ stretcher ይዘውት ይሸሻሉ። መጽሐፍ ቅዱሱንም ይዘውለት ይመጣሉ። በመጨረሻ አሜሪካኖች የሃክሶ ሪጅ ኮረብታን ሙሉ ለሙሉ ይቆጣጠራሉ። ዴዝመን በሃክሶ ሪጅ ኮረብታ ላይ የ75 ወታደሮች ሕይወትን አትርፈዋል። የክብር ሜዳሊያም ተጠልቆለታል። ዶርዚ ሕይወቷ እስኪያልፍ ድረስም ተጋብተው ኖረዋል። ዴዝመን በሕይወት እስከቆየበት ጊዜ ድረስ በዛ ተራራ የሆነው የእሱ ጀግንነት ሳይሆን የፈጣሪ እርዳታ መሆኑን ይመሰክራል።